ሰዓት ጠቃሚ ሰዓት፣ የከበረ ሰዓት፣ የማይገኝ ሰዓት ነው። ይሄንን ማታ እንደው ብዙ ቅዱሳን ተመችቷቸው አብረን የከበረውን ማዕድ ብንካፈል እንዴ በጣም ደስ ባለኝ ነበር። ግን የተፈቀደልን ብቻ ነን አሁን የተገኘ ነውና እግዚአብሔር ይሄንን አሰራሩን እሱ ያውቃል። ስለ ሁሉም እግዚአብሔር ይመስገን። እና ለጸሎት መግቢያ የሚሆን ከኤርሚያስ መጽሐፍ ላይ አነብላችኋለሁ አንድ ጥቅስ። ኤርሚያስ ነቢዩ ምዕራፍ 17 ቁጥር 13 ላይ እንደዚህ የሚል ቃል ይነበባል። በጌታ በኢየሱስ ስም አነበዋለሁ። አቤቱ የእስራኤል ተስፋ ሆይ የሚተውህ ሁሉ ያፍራሉ፣ ከአንተም የሚለዩ የሕይወትን ውሃ ምንጭ እግዚአብሔርን ትተዋልና በምድር ላይ ይጻፋሉ። ደግሜ ላነበው። አቤቱ የእስራኤል ተስፋ ሆይ የሚተውህ ሁሉ ያፍራሉ፣ ከአንተም የሚለዩ የሕይወትን ውሃ ምንጭ እግዚአብሔርን ትተዋልና በምድር ላይ ይጻፋሉ። ይሄን ቃል እንግዲህ አስቡት፣ ረጅም ጥቅስ ነው፣ ግን ውስጡ ያዘላቸው አንኳር አንኳር ሐሳቦች ምንድናቸው ስንል አንድ እግዚአብሔር የሕይወት ውሃ ምንጭ መሆኑን ነው የሚነግረን። የሕይወት ውሃ ምንጭ ታውቃላችሁ። እኔም ለእናንተ አልናገር እናንተም ለእኔ አትነግሩኝም፣ እኩል ነው የምናውቀው። የሕይወት ውሃ ምንጭ ነህ ይለዋል እግዚአብሔርን። ሁለተኛው እግዚአብሔርን መተው እንደሚቻል ነው የሚናገረው እዚህ ቦታ ላይ። እግዚአብሔርን መተው፣ ሰው እግዚአብሔርን መተው እንደሚችል ነው የሚናገረው። ሶስተኛው መተው የሚያስከትለውን ውጤት ነው የሚናገረው። ሰው እግዚአብሔርን ለመተው መብት አለው። ሲተው ደግሞ የሚከተለው ውጤት አለ፣ የመተው ውጤት አለው። እሱም በምድር ላይ መጻፍ የሚለው ነው። ምድር ላይ መጻፍ፣ እዚሁ እኖርንበት ሀገር ላይ ታሪካችን እዚሁ ላይ ያልቃል ማለት ነው። ወደ ሰማይ የሚተላለፍ አይሆንም ማለት ነው። እግዚአብሔር ከዚህ ይጠብቀን። እንጸልያለን። ቅዱስ አባት እግዚአብሔር አንተ የሰራዊት ጌታ የተደነቅክና የተከበርክ ከኛ ማሰብና ከኛ ችሎታ በላይ የሆንክ የፍቅር አምላክ ተመስገን እንልሃለን፣ ክበር እንልሃለን። የከበረውን የተቀደሰውን የተፈራውን የተመሰገነውን ስምህን እናነሳለን። ስለምናነሳም በሕይወት እንኖራለን። የእግዚአብሔርንም ስም የሚጠራ ስለማያፍር አናፍርም። በአንተ የሚተማመን አንገቱን አይሰብርም። ጌታ ሆይ ስምህን የሚያውቅ ዋስትና አለው። አባት ሆይ ከአንተ ጋር እንድንዘልቅ የምድር ኑሯችንን ከአንተ ጋር ሆነን እንድንጨርስ እርዳን። አባቶቻችን ድል አድርገው አልፈው አገር ቤት የገቡት ከአንተ ጋር ተባብረው እጃችንን ያዝ ብለው ፈቃደኛ ሆነው ለአንተ ሰውነታቸውን ሰሬንደር አድርገው ነው። አንተም ደግሞ ወዶ ራሱን የሚሰጥህን ትፈልጋለህ። አስጨንቀህ አስገድደህ እንደ ሰይጣን አትገዛምና ፈቃደኛ ሆኖ የሚጠጋህን ታሳምረዋለህ፣ መጨረሻውን ታሳምራለህ። በሌሎች ላይ እንዳየነው እንደተጻፈልን ቅዱስ ቃል መረጃ ስላለን እንደዛ ነው የሚሆነው። እግዚአብሔር ሆይ እናመሰግንሃለን። ክቡር ሆይ በዚህ ሰዓትም ቅዱሱን ቃልህን ያንተ የሆነውን ያንተ ድምጽ የሆነውን ካንተ አፍ የወጣውን በመንፈስ ቅዱስ ወደ ምድር የተላከውን በመጽሐፍ ጥቅልል ላይ ያለውን አሁን ስናነበው ስንሰማው አንተን ነው፣ ራስህን ነው፣ ባለቤቱን ነው፣ ባለቃሉን ነውና የምናነጋግረው። አንተ ግለጥልን፣ ውስጣችን ይግባ፣ እሰራኸው ሰውነት ውስጥ ይዝለቅ፣ ይኑርልን፣ ይጥቀመን፣ ይቅረጸን፣ ያሰናዳን፣ ካንተ ጋር ያስማማን፣ ላንተ ክብር የምንውል ያድርገን፣ እርዳን። እግዚአብሔር ሆይ የቃሉ ባለቤት አንተ ነህ። ሰው ተሸካሚ ዕቃ ነው። በተሸካሚ ዕቃ ላይ እግዚአብሔር ተገልጸ ፈቃድህን አስታውቅ። ክብርና ምስጋና ላንተ ይሁንልህ ለቅዱስ ሥላሴ። ሰይጣንንና መላእክቱን በዚህ ሰዓት በጌታ በኢየሱስ ስም እንሰብራለን። ከአካባቢያችን ጥፉ፣ ስራችሁ ይፍረስ፣ ጌታ ይገስጻችሁ። ኢየሱስ ክርስቶስ ጌታ ነው ለዘላለም።
በጌታ በኢየሱስ ስም ስላዳመጥከን ስለተቀበልከን ተመስገን፣ አሜን። እና ይሄን ቃል መልሼ ላነብላችሁ እና እግዚአብሔር በልቦናዬ ውስጥ ያሳደረውን ለእኔ እንዲገባኝ ያደረገውን መንፈስ ቅዱስ ያስረዳኝን ያክል ችሎታ ይሄን ያህል ነው፣ ይሄን ያህል አቀብልሃለሁ ያለኝን የተረዳሁትን ነው ከእናንተ ከቅዱሳን ጋር የምነጋገረውና ይሄንን እንድንሰማ ተመልሼ ቃሉን ላስታውሳችሁ። ኤርሚያስ 17:13 ላይ ነው ያለው እና ያለው ምንድነው? 17:13 ላይ አቤቱ የእስራኤል ተስፋ ሆይ የሚተው ሁሉ ያፍራሉ፣ ካንተም የሚለዩ የሕይወትን ውሃ ምንጭ እግዚአብሔርን ትተዋልና በምድር ላይ ይጻፋሉ። አያችሁ፣ እኔ በጣም ያሳስበኛል ይሄ በምድር ላይ ይጻፋሉ የሚለው። ምን በማድረጋቸው ነው በምድር ላይ የሚጻፉት? እድል ፈንታቸው ምድር ላይ የሚቀረው ለምንድን ነው? እኖሩበት ሀገር እዚሁ እኖሩበት ሀገር ተመልሰው እንዲቀሩ፣ ታሪካቸው እዚሁ እንዲጻፍ፣ እነሱነታቸው እዚሁ እንዲቀር የሚደረጉት ለምንድን ነው ስንል የሕይወትን ውሃ ምንጭ እግዚአብሔርን ስለሚተው ነው መልሱ ከመጽሐፍ ቅዱስ። ስለዚህ በጣም አስፈሪ ነው። ተጠንቅቀን የምንኖረው የህይወት ጥያቄ ነው። ክርስትና ማለት ይሄ ስለሆነ ከእግዚአብሔር ጋር ተጣብቀን የመቀጠላችንን ነገር እንድናስብበት ቁርጠኛ እንድንሆን የሚያተጋን ራሳችንን እንድንመረምር እንድንፈትሽ መላልሰን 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 በነገሩ እንድናስብ የሚያደርገን ነው። ሕያው ቃል የእግዚአብሔር ቃል ሕያው አድራጊ ነው። ውስጥ ገብቶ ጅማት፣ አጥንት፣ ቅልጥምን ሁሉ ከፋፍሎ ውስጥ ድረስ ይሰርጋል አይደለም ተብሎ የተጻፈው በዕብራውያን መጽሐፍ ላይ እንደዛ ነው አሁን እያለን ያለው። እና የህይወትን ምንጭ አንተን ሲተው ሰዎች ምድር ላይ ይጻፋሉ ነው የሚለው። ጌታችን ኢየሱስ ክርስቶስ ይሄ የመጻፍን ነገር እንደተናገረ እስቲ አስታውሱ ቅዱሳን። ሉቃስ ወንጌል ላይ ደቀ መዛሙርት ሃሎ ድምጽ እሰማለሁ፣ ምን ችግር አለ? ሃሎ እሺ፣ ሉቃስ ወንጌል ምዕራፍ 10 ላይ ጌታችን ኢየሱስ ክርስቶስ ልኳቸው በነበረ ጊዜ ደቀ መዛሙርቱን ሂዱና አገልግላችሁ ኑ ብሎ ስልጣን ሰጥቷቸው ስለነበር ለተወሰነ ጊዜ በየመንደሩ በእስራኤል መንደር ሁለት ሁለት እየሆኑ ሄደው አገልግሎት ከሰጡ በኋላ መጡና ሪፖርት ሲያደርጉ ለሱ ደስ ብሏቸው ፈንድቀው የተናገሩት ነገር ምን እንደሆነ ታውቃላችሁ? ከሁሉ በላይ አጉልተው የተናገሩት ጌታ ሆይ በስምህ እኮ አጋንንት ተገዙልን ብለው ነው የተናገሩት። ከምንም ነገር ይልቅ በስምህ አጋንንት ተገዙልን፣ እማናያቸውን ኃይሎች ሳናያቸው ገዛናቸው፣ አሸነፍናቸው ብለው ነው የነገሩት። በጣም ደስ ይላል አይደል? በአሁን ዘመንም ቢሆን እኛ የምንፈልገው ነው ይሄንን ነገር። ግን ጌታ ምንድን ነው ያለው? አጋንንት ስለተገዙላችሁ አይደለም ደስታችሁ መሆን ያለበት፣ የሚያስፈነድቃችሁ እነሱን መግዛታችሁ በእኔ ስም መቆጣጠራችሁ ሳይሆን ከዛ በላይ ትልቅ ነገር አለ አለ። ምንድነው? ስማችሁ በሰማይ ስለተጻፈ ነው አለ። አያችሁ፣ የኛ ስም እላይ ነው መጻፍ ያለበት ማለት ነው። የኛ ታሪክ ከዚህ አገር ለቆ ተሸጋግሮ ሰማይ የሚገባ መሆን አለበት ማለት ነው። ከተኖረ አይቀር፣ ክርስትና ከሆነ አይቀር፣ ማመን ከሆነ አይቀር፣ መዳን ከሆነ አይቀር አገር ቤት እላይ ጌታ ኢየሱስ ወዳለበት ቦታ ያዳነን መድኃኒታችን ዋጋ ከፍሎ አስታራቂያችን የሆነው ኢየሱስ ባደረገው መንገድ እዛ መግባትና እዛ ሀገር መጻፍ በዛ ህይወት ውስጥ መጻፍ እንጂ እዚህ ሀገር መጻፍ አይደለም ከሆነ አይቀር። ልዩነቱን እንግዲህ ኤርሚያስ ላይ እግዚአብሔር ተናገረ። በመንፈስ አንድ ስለሆነ መንፈስ ቅዱስ ነው ያንኑ የሚናገረው። በነብዩ በብሉይ ኪዳኑ ነብይ በኤርሚያስ የተናገረው በአዲስ ኪዳኑ ኢየሱስ ከነቢያት በሚበልጠው የነቢያት ፈጣሪ በሆነው በናዝሬቱ ኢየሱስ አንደበት ደግሞ ምን አለ? ስማችሁ በላይ ስለተጻፈ ሰማይ ቤት ስለተጻፈ ነው። ምድር ላይ እግዚአብሔርን እየተው ታሪካቸው እዚሁ እንደሚያልቅ እዚሁ እንደሚጻፉ ሰዎች ባለመሆናችሁ ነው ደስታችሁ ሊሰፋ የሚገባው፣ ልትፈነድቁ ልትዘሉ የሚገባ እንጂ አጋንንት በስሜ መገዛታቸው አይደለም ትልቁ ቁም ነገር ነው ያላቸው። ታያላችሁ፣ ይሄንን በጣም ልናስብበት ያስፈልጋል።
በዚህ ማታ ስንነጋገር በልማድ የእግዚአብሔርን ቃል አንሰማውም፣ በልማድም አናነበው። በማስተዋል በመረዳት እግዚአብሔርን በማዳመጥ ቃሉ ውስጣችን እንዲገባ በመፍቀድና በመራብ ነው መሆን ያለበት። ማቴዎስ 5 ላይ እንደተናገረው ጌታ የመንፈስ ረሃብ ያደረባቸው ይጠግባሉ ነው ያለውና እንደዛ መሆን አለበትና ይሄንን መንፈሳችሁን እና የኔን መንፈስ ላነቃ እፈልጋለሁ በዚህ ቃል። ወደ ነብዩ ሳሙኤል ልውሰዳችሁ። ከብሉይ ኪዳን ታዋቂ ከሆኑት ነብዩ ሳሙኤል አንዱ ነው እና ይሄ ሰው እግዚአብሔርን ምን እንዳለው ታውቃላችሁ? ሁለተኛ ሳሙኤል ላይ ምዕራፍ 22 ቁጥር 2 ላይ አነበዋለሁ። እኔ አጠገቤ መጽሐፍ ቅዱስ ይዣለሁና እናንተ ወረቀት ማገላበጥ አያስፈልጋችሁም፣ አዳምጡ። እኔ በቃለሁ። እንዲህ አለ ምዕራፍ 22 ቁጥር 2 ላይ ሁለተኛ ሳሙኤል ላይ እንዲህም አለ፣ እግዚአብሔር አለቴ አምባዬ መድኃኒቴ ነው አለ። እግዚአብሔር አለቴ አምባዬ መድኃኒቴ ነው አለ። ከዚህ ውስጥ የምፈልገውን ቃል እኔ የወሰድኩትን ቀጥሎም አብሬ የማየው ስለሆነ ከእናንተ ጋር አለቴ የሚለውን ነው። እግዚአብሔርን ምን አለው? አለቴ አምባዬ መድኃኒቴ ነው አለ። እግዚአብሔርን አለቴ የሚለውን ነው የምፈልገው እኔ። አለቴ አለቴ ሲል አለት ምንድን ነው? አለት ምንድን ነው? አለት ድንጋይ ነው። ግን ድንጋይም እኮ አይነት አለው። አለት ድንጋይና ሌላ ድንጋይ አይነት ጥንካሬያቸው እኩል አይደለም። በመዶሻ የሚፈለጥ ድንጋይ አለት አይደለም። አለት በጣም ጠንካራ ስለሆነ ለመፍለጥ ወይም ለመፈረካከስ ብንፈልግ ድማሚት በጣም ኃይለኛ የሆነ ነገር ወደ ላይ አንሮ የሚያፈርሰው ነገር መጠቀም አለብን። ብዙ ጊዜ መንገድ አውራ ጎዳና የሚሰሩ ሰዎች ሲያጮሁ አይታችሁ እድሉ ገጥሟችሁ ከሆነ እኔ ብዙ ጊዜ አይቻለሁ። በድማሚት ነው አለቱን የሚያፈርሱት። ከባዱን ድንጋይ፣ ጠንካራውን ድንጋይ እሱን በድማሚት ኃይል ነው የሚበትኑት እንጂ በሰው ጉልበት የሚፈለጥ ነገር አይደለም። ጥንካሬው ማለት ነው አለት። ስለዚህ እግዚአብሔርን ምን አለው ሳሙኤል? አንተ ለኔ አለቴ ነህ አለው። በቀላል የማትፈርስ፣ የማትጠፋ፣ የምታዋጣ፣ የምታዛልቅ፣ አስተማማኝ የሆንክ፣ ዋስትና የሆንክ ነህ አንተ ለኔ ማለቱ ነበረ ሳሙኤል እግዚአብሔርን አንተ ለኔ አለቴ ነህ አለው። ጌታ ኢየሱስ ክርስቶስ ይሄ ነገር በጣም ጠንካራ ነገር መሆኑን ሲናገር በጴጥሮስ ላይ ያለውንም ተመልከቱ። አንተ ጴጥሮስን አንተ አለት ነህ አለው። አለት እኮ ነህ ነው ብሎ የተናገረው ጌታ ኢየሱስ ራሱ ጴጥሮስን ከሐዋርያት መካከል አንተ አለት ነህ ነው ያለው። አንተ አለት ስለሆንክ በአንተ ላይ ቤተክርስቲያንን እሰራታለሁ ነው ያለው። መሰረታለሁ፣ አንተን መሰረት አረግህና foundation አረግህና እሰራለሁ ካንተ ጋራ ሌሎችም ተይዘው ማለት ነው። እና አለት አለቴ ብሎ ይነግረዋል እግዚአብሔርን ሳሙኤል። አስተማማኝ አለቴ ነህ፣ የማትፈርስ የማታስፈርስም ጥላ ከለላዬ ነህ አንተ፣ ጠንካራ ምሽጌ ነህ አንተ ብሎ እግዚአብሔርን በሰው ቋንቋ ሊገልጽ በሚችልበት በምናውቀው ነገር አካባቢያችን ላይ ባለ ነገር አስመስሎ ሊናገረው ቻለ ሳሙኤል እግዚአብሔርን። ዳዊት ደግሞ ብትሄዱና ብትመለከቱ ታዋቂው ዳዊት የእስራኤል ንጉስ ቅን ልብ የነበረው ለእግዚአብሔር የተመቸ ልቦና የነበረው ሰውዬ ደግሞ እሱ መዝሙር 18 ላይ ምን አለ? እግዚአብሔር አለቴ አለው። እግዚአብሔር አለቴ አምባዬ፣ ልክ እንደ ሳሙኤል እግዚአብሔር አለቴ አምባዬ መድኃኒቴ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው አለው። ብዙ ነገር ነው ያለው። ከዚህ ውስጥ ግን መዝዤ የምወስደው እኔ አንዱን ብቻ ነው። እግዚአብሔርን አለቴ አለው። ጠንካራ አስተማማኝ አለቴ፣ የምታዋጣኝ፣ የምታዛልቀኝ፣ የማታሳፍረኝ አለቴ ነህ አንተ ለኔ።
እኔንም አለት ታደርገኛለህ አንተ አለት ስለሆንክ ብሎ ገለጸው። እንዴት የተዋበ ቃል ነው! እንዴት የመተማመን ምስጢር ያለበት ቃል ነው አለቴ ብሎ በሚናገርበት ሰዓት። ስለ አለት ስናነሳ ብዙ ነገር ከፍተን ማየት እንችላለን። በእግዚአብሔር ቃል ውስጥ ብዙ ምስጢር አለው አለት የሚለው ነገር። በመጀመሪያ ደረጃ ዘጸአት 17 ጋር ሄዳችሁ ብትመለከቱ የእስራኤልን ሕዝብ ጉዞ በበረሃ ውስጥ ያው 40 ዓመት ነው የተጓዙት። በልብ እልከኝነትና ባለማመን ጉዟቸው ዘግይቶ ሊቀጡ አብሮ የወጣው ትውልድ እንደውም አልቆ አዲስ ትውልድ ነው በኋላ የገባው ወደ እስራኤል ሀገር ለአብርሃም በተማለለት ምድር ላይ ሊሰፍር ሊገባና ወራሽ ሊሆን የቻለው እንጂ ሁሉም የወጣው ከግብጽ የወጣው ሁሉ አይደለም የገባው። ስለዚህ እዛ ቦታ ላይ ጉዞ ላይ ነበሩ። ጉዞ ላይ ስለነበሩ አንድ ጊዜ ብድግ አሉና አገሩ በረሃ ነው፣ እኛ ውሃ ጠምቶናል፣ ምንጠጣው የለም፣ ደረቅ ድንጋይ ነው እዚህ አካባቢ ያለው እና ልትጨርሰን ነው ያወጣህን ግብጽ ሀገር ተመችቶን ባሪያም ብንሆን ከምንኖርበት ሀገር ውሃ እንኳን እናጣም ነበር፣ ቢያንስ ቢያንስ እዛ ሀገር ብንዋረድም እንደ ባሪያ ብንተዳደርም እና ምን ልታረገን ነው አሁን በዚህ በረሃ ውስጥ የት ልትገባ ነው? እንግዲህ ይሄው በውሃ ጥም ልናልቅ ነው ብለው ሙሴ ጋር ሲመጡ ሙሴ አለቱ መተማመኛው እግዚአብሔር ስለነበረ መፍትሄው እሱ ጋር ስለነበረ ሌላ ጋር አልሄደም። የሰው ምክር አልጠየቀም። ወንድሙንም አሮንን አላማከረም። ወይም ደግሞ እነ ኢያሱን አላማከረም፣ እነ ካሌብን አላማከረም ነው ያደረገው። ለእግዚአብሔር ነው የተናገረው። አለቴ እግዚአብሔር ሆይ፣ መተማመኛ እግዚአብሔር ሆይ፣ መሪ አድርገህ የሾምከኝ እግዚአብሔር ሆይ፣ የምታዋጣኝ ሁሉ በእጅህ ሁሉ በደጅህ የሆነ አምላክ ሆይ፣ ይሄ ህዝብ ጮኸ እላይ ላይ ሊበላኝ ነው፣ ሊገነጣጥሉኝ ነው፣ ውሃ ጠማን፣ ምን ልታረገን ነው? ልገለን ነው ወይ እንዲህ ያረከን አሉኝ፣ ምን ላድርግ ብሎ ሲለው እግዚአብሔር ምንድን ነው ያለው? እኔ በዛ በኮረብታው ላይ ወይም በኮሬብ አለት ማነው ተራራ፣ በዛ በአለት ላይ እቆማለሁ አለው። በአለት ላይ እቆማለሁ። ተመልሳችሁ ልታነቡ ትችላላችሁ። ዕብራውያን ማነው ዘጸአት 17 ላይ ነው ይሄ ቃል ያለው። ዘጸአት 17:6 ላይ ብታነቡ ኋላ ከመኝታችሁ በፊት ጊዜ ካላችሁ ብታነቡት ቆንጆ ማስታወሻ ይሆናችኋል። እና ሲያንጎራጉሩና ሲጮሁ ግልብጥ ብለው ሆ ብለው ሲመጡ በአመት ምንድነው ወደ እግዚአብሔር ነው የተናገረው። ከተናገረ በኋላ እግዚአብሔር ምንድነው ያለው? እኔ በዚያ በአለቱ ላይ እቆማለሁ አለው። አለት ነው የተጠቀመው እግዚአብሔር፣ ሌላ ነገር አላለም። እኔ በዛ በአለቱ ላይ እቆማለሁ እና አለቱን ደግሞ አንተ ትመታዋለህ። ስትመታው ከአለቱ ላይ ውሃ ይወጣል፣ ከዛ ከውሃ ህዝቡ ይጠጣል ነው ያለው። ልብ በሉ፣ ምስጢር አለ እዚህ ላይ። እግዚአብሔር ራሱ አለት ነው፣ መተማመኛ አለት ነው። ጥንካሬው ከምንም ጋር የማይነጻጸር ነው። እግዚአብሔር የበላይ እግዚአብሔር፣ ኃያል እግዚአብሔር፣ ኃያል እግዚአብሔር እያልን በጸሎትም በመዝሙርም የምንቀኝለት የኃይሉ ብርታት በምንም ሊመዘን የሚችል አይደለም። ያው ሰው ሊናገር የሚችልበት አካባቢው ላይ ባለው ነገር ነውና በምናውቀው በአለት ድንጋይ ተመሰለ እንጂ እግዚአብሔር አይገልጸውም ይሄም ነገር፣ ምክንያቱም እግዚአብሔር ከመታወቅ ያለፈ ነገር ነው። እና እኔ በአለት ላይ ቆማለሁ፣ እኔ በምቆምበት አለት ላይ አንተ አለቱን ትመታዋለህ። የዛ ጊዜ አለቱ ውሃ ያወጣል፣ ህዝቡም ይጠጣል፣ ጥያቄውም ይመለሳል ነው ያለው። እና ይሄን አደረገ። ግን ይሄ አለት ውስጡ ምስጢር ነበረው። ይሄ አለት ውስጡ ምስጢር ነበረው። አለት ብቻ አይደለም። አለት ድንጋይ ነው፣ አይናገርም፣ አይጋገርም። ግን ደግሞ አለት አንዳንድ ጊዜ ብታዩ አጋጥሟችሁ ከሆነ እኔ በልጅነቴ በተለይም እረኛ በነበርኩ ጊዜ ጫካ ሄድ ስለነበረ ከብቶችም ላጠጣ ሄድ ስለነበረ አለት ባለበት አካባቢ ሲሄድ ከአንዳንድ አለት ላይ ውሃ ይወጣል። አለቱ ልክ እንደ ግድግዳ የቆመ ምንም ማለፊያ የሌለው ጠንካራ የሆነ ነገር ነው። ግን ከላዩ ላይ በስንጥቆች ውስጥ ውሃ ሲፈሳል፣ የተጣራ ውሃ። እንደውም የውሃው ጥራት ጥቁር የሚሆን ነው የሚያስመስለው ከጥራቱ የተነሳ በምን እንደምገልጽላችሁ አላውቅም። እና አለት ውሃ አለው ውስጡ ማለት ነው። ምድር ላይ እንኳን ያለው አለት ውሃ አለው። እግዚአብሔር አሰራሩ እንደዛ ነው። ከምንም ነገር ውስጥ ከደረቅ ነገር ውስጥ እርጥብ ነገር ማውጣት ስለሚችል እግዚአብሔር በእጁ ስራ ምንም ነገር ማዘዝ ስለሚችል ለሱ ምንም ስላይደለ ይሄንን አደረገ። እና ጳውሎስ ይሄንን ምስጢር የተረዳ የብሉይ ኪዳንን ዓላማና መልእክት በአዲስ ኪዳን ውስጥ አብርሆት እንዲሰጥ እንዲያብራራ፣ exposition ይሉታል ፈረንጆች፣ expose እንዲያደርግ የማብራራት ስራ እንዲሰራ ያስነሳው ሰው ስለነበረ ጳውሎስን ከወንጌል ላይ እየተነሳ ወንጌልን መሰረት አድርጎ መልእክት ያወጣና ለሰው ያብራራ ስለነበረ የጳውሎስ መልእክት የምንላቸው አሁን 13ቱ መልእክቶች ወይም 12ቱ መልእክቶች በአዲስ ኪዳን ውስጥ ያሉት የበዙት ከዚህ የተነሳ ነው። የማብራራት ጉዳይ ነው። ምኑን ነው የሚያብራራው? ወንጌል ላይ ተመስርቶ አራቱ ወንጌል ላይ ጌታ የሰራውን ያደረገውን ስለ ጌታ ነው ስለሆነ ወንጌሎቹ የተጻፉት እነሱ ላይ ያለውን ማብራራት ስራ ነው የሰራው ሐዋርያ ጳውሎስ ከማንም ይልቅ። እና ይሄንን የተረዳ ስለሆነ ብሉይ ኪዳንን አምጥቶ አጠገባችን ያሳየናል ባገላለጡ። ተመልከቱ፣ አንደኛ ቆሮንቶስ 10 ላይ ይሄድና እንዲህ ብሎ ይናገራል። ሁሉም ማለት ምን ማለት ነው? እስራኤል በሙሉ፣ ህዝበ እስራኤል በሙሉ፣ ከግብጽ የወጣው በሙሉ ማለት ነው። ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ ብሎ ይናገራል። አንደኛ ቆሮንቶስ 10 ላይ አለቱን ተረጎመው ማለት ነው፣ አብራራው። በሙሴ ጊዜ ያየነውን ሙሴ በብትር የመታውን አለት፣ እግዚአብሔር እቆምበታለሁ ያለውን አለት፣ ሲና በረሃ ውስጥ የሆነውን አለት፣ የተቀመጠውን አለት ጳውሎስ በመንፈስ ቅዱስ አብርሆት ግልጥልጥ አድርጎ ፍትትት አድርጎ ለአማኙ ትውልድ እንዲደርስ በመጽሐፍ ቅዱስ ላይ እንዲጻፍ እንዳደረገው ነው የምናየው። እና ሁሉም አለ እስራኤል በሙሉ ከብቶቻቸውን በሙሉ ተከትሎ የወጣው ነገር በሙሉ ማለት ነው። ሁሉም ያን መንፈሳዊ መጠጥ ጠጡ ይላል። የቱ ነው መንፈሳዊ መጠጥ ስንል ከአለቱ ላይ የወጣው ውሃ ነው ማለት ነው። ውሃውን ሙሴ ሲመታው የፈሰሰው ውሃ የተፈጥሮ ውሃ፣ ሰው መሬት ላይ የተገኘ ውሃ፣ ለሰው ያገለገለ ውሃ፣ ውስጡ ግን መንፈሳዊ ውሃ ሆኖ እናየዋለን። መንፈሳዊ ውሃ፣ መንፈሳዊ ምንጭ ሆኖ እናያለን። ያ ምንጭ ያ ስውሩ ምንጭ ነው በተግባር ፍንጥቅ ብሎ አደባባይ ላይ ወጥቶ ሰዎች ሊቀምሱት የቻሉት ማለት ነው እንጂ ስውር የሆነው ዋነኛው ክርስቶስን የሚያመለክተው ምስጢር ነው አለትነቱ። እና ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋል ይላል። እስራኤል ወይ በሙሉ ይከተላቸው ከነበረው መንፈሳዊ አለት ይለዋል ጌታ ኢየሱስን። ስሙ የተባረከ ይሁን። እና ያም ማለት ክርስቶስ ነበረ ብሎ ይተረጉመዋል። አለት ይከተላቸው ነበር። ከግብጽ ሀገር ከባርነት ነፃ አውጥቶ ሲልካቸው ለነፃነት ወደ ቅድስት ሀገር ለአብርሃም ወደ ገባው ሀገር ለአብርሃም ወደ ሰጠው ምድር ዘሩን ሲያስገባ እግዚአብሔር ክርስቶስን ያ አለት ይከተላቸው የነበረው ክርስቶስ ነው እያለ ያስረዳናል ማለት ነው እዚህ ላይ። እና ሙሴ የመታው አለት የተመታው አለት ክርስቶስ ነው ማለት ነው። ያ ደግሞ ምን ያመጣል በራሱ? ጌታችን ኢየሱስ ክርስቶስ ስለኛ የተቀበለውን መከራ፣ ስለኛ በጥፊ መመታቱን፣ ስለኛ መናቁን፣ ስለኛ በነ ጲላጦስ መገረፉን ኢሳይያስ እንዳለው በ53ኛው ምዕራፍ ላይ እሱ ግን ስለ በደላችን ደቀቀ ስለ መተላለፋችንም ቆሰለ ያለውን ያንን ነው የሚያሳየው። የተመታው አለት ክርስቶስ ለኛ መመታቱን ለኛ ስቃይ መቀበሉን በእኛ ቦታ ተተክቶ ያንን መከራና ውርደት ተቀብሎ የሚሞትልን መሆኑን ነበረ የሚያመለክተው አለቱ ማለት ነው። በዮሐንስ ወንጌል 4 ጋር መጥታችሁ ከዛች ከሴትዮ ጋር የተነጋገረው ትዝ ይላችኋል። የሰማርያይቱ ሴት አገር የሚያውቃት ማንንም መጽሐፍ ቅዱስ የሰማ ሰው ብትጠይቁት የሳምራዊቱ ሴት እንደው እስኪ በቃችሁ ነው የሚነግራችሁ። ግን ምስጢር አለ እዛ ውስጥ፣ ምስጢር አለ እዛ ውስጥ። ሴትየዋ ስታነጋግረው እና እሱ መልስ ሲሰጣት የተመላለሱት ቃል ውስጥ ምስጢር አለ። ልክ እዚህ አለቱ ላይ ሙሴ የመታው አለት ላይ ምስጢር እንዳየነውና ያ ምስጢር ይከተላቸው የነበረው ኢየሱስ ክርስቶስ ራሱ እንደሆነ ጳውሎስ ተርትሮ እንደተናገረው፣ በሌላ በኩል ደግሞ ቀን ቀን የደመና አምድ እየመሰለ ማታ ማታ የብርሃን ወይም የእሳት አምድ እየመሰለ ይከተላቸው የነበረው አገር ቤት እስኪገቡ ድረስ እሱ ራሱ ኢየሱስ ክርስቶስ ነው። ደግሞ በሌላ በኩል መንፈሳዊ አለት ሆኖ መንፈሳዊ ምንጭ ሆኖ በበረሃ ውስጥ የሚጠጣ ውሃ በደረቅ ምድር ላይ የሚገኝ ውሃ ሆኖ ያስተናገዳቸው ጌታችን ኢየሱስ ክርስቶስ እንደሆነ ነው። እና እዚህ ሳምራዊቱ ሴት ጋር በምንመጣበት ሰዓት ደግሞ እሷ ስለምታውቀው ውሃ ማንም ሰው እየቀዳ ወደ ቤቱ ይዞ ስለሚሄደው ውሃ ነበረ። ከያዕቆብ ምንጭ ላይ እየቀዳች ወደ ቤቷ ስለምትወስደው ዘወትር ስለምታረገው ምልልስ ስለምታበዛበት ስለዛ ውሃ ነበር የተናገረችው። ጌታ ግን እንዲህ አላት። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ ማለት ወደ ጥንቱ ብንሄድ በሙሴ ወደ ተመታው ድንጋይ ማለት ነው። ከዛ እኮ ሰዎች ጠጥተዋል። ግን የጠጡት እኮ በሕይወት አልኖሩም፣ ሞተዋል። እውነተኛውን ስላላገኙ ምሳሌውን እንጂ ተወካዩን እንጂ ዋነኛውን ስላላገኙ ሞተዋል። እንደ ማንኛውም ሰው ሞተዋል። እሱ ጋር ነውና እውነተኛ ሕይወት ያለው። ሲገለጥ ሲፈለቀቅ የሚታየው ሕይወት ኢየሱስ ክርስቶስ ራሱ ነው። እሱ ጋር ነው ያለው። በውጪ በቅርጽ እንዲሁ በጅምላ ሲታይ ግን በአለት ላይ ውሃ ፍልቅ ብሎ እንደሚጠጣ የተመሰለው አለት ሆኖ ይከተላቸው የነበረ ማታ ማታ ብርሃን የሆነላቸው እንደ እሳት፣ ቀን ቀን የደመና አምድ የሆነላቸው። አንደኛ ምልክት ነው፣ ደመና ሆኖ መንገድ ያሳያቸዋል። ደመናውን እየተከተሉ ይሄዳሉ። ሁለተኛ ፀሐይ እንዳይመታቸው በደመናው ይሸፍናቸዋል። ሽፋናቸው የነውራችን መሸፈኛ መክደኛ፣ የስሬታችን መሸፈኛ የሆነውን የጌታችንን የኢየሱስ ክርስቶስን ስራ ነው የሚያመለክተው። ስለዚህ ምን አላት ሴትዮዋን? ከዚህ ውሃ የሚጠጡ ሁሉ ተመልሰው ይጠማሉ። ከአለቱም ቢሆን የጠጡ እንደገና እንደተጠሙት ማለት ነው። እኔ ከምሰጠው ውሃ አለ፣ እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም ሕይወት የሚፈልቅ ውሃ ምንጭ ነው ውስጡ የሚሆን እንጂ ሁለተኛ አይጠማም ነው ያለው። ስለዚህ አለቱ በዚህ ማታ ወገኖቼ ትረዱታላችሁ። አለቱ ጌታ ኢየሱስ ክርስቶስ ከጥንት ከጠዋት ከነ ሙሴ ጀምሮ በበረሃ ውስጥ እስራኤል ህዝብ እስራኤል እየተከተለ እየተተለተለ ያ ሁሉ ህዝብ ሲሄድ ይከተላቸው የነበረ ባይረዱትም ይመገቡት የነበረ ውሃ የሆነላቸው መንፈሳዊ ውሃ መንፈሳዊ ምንጭ የሆነላቸው ኢየሱስ ክርስቶስ እሱ ለሴትዮዋ ምን አላት? ውሃውን አሁን ቀድተሻል፣ መልሰሽ ትቀጂዋለሽ አይቀርም። እኔ የምሰጠው ውሃ ግን እኔነቴ ውስጥ ያለ የህይወት ምንጭ ግን ዘላለማዊና መደጋገም የማያስፈልገው ለአንዴና ለመጨረሻ ጊዜ የሚበቃ ይሆናል ብሎ እንደተናገራት ታውቃላችሁ። ወደ ዮሐንስ ወንጌል 7ኛው ምዕራፍ ላሸጋግራችሁና አንድ በዓል ነበረ። ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም የገባበት ሰሞን የዳስ በዓል የሚሉት አይሁዶች የሚያከብሩት በዓል አላቸውና በዚያ ጊዜ ተገኘና በዛ ቦታ ምንድነው ያለው? ለሰዎች ለህዝቡ ምንድነው ያለው? ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ብሎ ነው የተናገረው ለህዝቡ። ህዝቡ እያዳመጠው ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ማለት የህይወት አለት ስለሆንኩኝ እኔ ጋር ኑና የማይጠፋውን ድገሙኝ የማይለውን ተመላልሳችሁ ቅዱኝ የማይለውን ጠፊ ያልሆነውን፣ ተቋራጭ ያልሆነውን፣ አሰልቺ ያልሆነውን ያንን ዘላለማዊ ውሃ ከኔ የሚፈልቀውን የህይወት ውሃ ፈላጊ የሆነ ሁሉ ይምጣና ይጠጣ ብሎ ተናገረ። ሰው በሱ አምኖ በሱ ጸንቶ ስሙ በመጨረሻ በህይወት መጽሐፍ በሰማይ እንዲጻፍለት በድል አድራጊነት ይሄንን ዓለም አሸንፎ ሄዶ በሰማይ እንዲጻፍለት ለማድረግ መንገዱ አማራጩ ብቸኛው ይሄ ብቻ እንደሆነ ጌታችን ኢየሱስ ክርስቶስ እንደተናገረ ነው የምናየው በዮሐንስ ወንጌል 7 ላይ። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ከህይወት ውሃ፣ እኔ የህይወት ውሃ ምንጭ ነኝና ብሎ እንደተናገረ ነው። በዮሐንስ ወንጌል 4 ላይ ቅድም ካነበብኩላችሁ ምዕራፍ ላይ ማለቴ ነው። ኢየሱስ መልሶ ምንድነው ያላት ያችን ሴትዮ ወይም ደግሞ በኋላ ጠርታቸው ጉዴን የነገረኝን ውስጤን የነገረኝን ብላ ሰዎች ሁሉ እጅብ አድርገው መጥተው ስለነበረ የተናገረው ትዝ ይበለን። ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የህይወትም ውሃ ይሰጥሽ ነበር አላት የሚል እናገኛለን። ለሙሴ ውሃ ለመጠጣት በዛ በረሃ ውስጥ የተጠማ ሁሉ አንድ ብቻ አማራጭ ነበረው። ያንን ሙሴ በብትሩ የመታውን አለት እሱን ሄዶ ተጎንብሶ ከዛ መጠጣት ብቻ ነበረ ያለው። ከዛ ውጪ ውሃ አልነበረም። እዛ ውሃ ላይ እንዲመነጭ ደግሞ እግዚአብሔር አምላክ ራሱ እኔ በአለቱ ላይ እቆማለሁ፣ አንተም አለቱን ትመታለህ፣ ውሃ ይወጣዋል፣ ህዝቡም ከዛ ይጠጣል ብሎ ነው የተናገረው። ሌላ አማራጭ ሌላ ይሄን ነው ያ ነው ያለው ነገር የለም። ልክ የዛን መስመር ተከትሎ ጌታችን ኢየሱስ ክርስቶስ ምንድነው ያለው? የህይወትን ውሃ አንቺ ትለምኚው ነበር፣ አሁን ሰው ከሚቀዳ ውሃ አንቺ እየተመላለስሽ ከምትቀጂው ውሃ አጠጪኝ ብዬ ቅድም ስለጠየቅኩሽ ተገርመሻል። እኔ ግን የምሰጥሽ ውሃ ከፈለግሽው እናንተም እሷ ጠርታችሁ የመጣችሁ ሰዎች የምትፈልጉት ከሆነ እኔ የምሰጣችሁ ውሃ ለዘላለም የማያስጠማ የህይወት ውሃ ሆኖ ነው የሚቀርላችሁ በውስጣችሁ እያለ ነው የተናገረው። እንግዲህ መልእክቴን አሳጥራለሁ። በዚህ ማታ ጥቅልል አድርገን ስናየው እስካሁን የሰማነውን ነገር ወደ ነቢዩ ኤርሚያስ መጽሐፍ እንደገና መልሼ ወስዳችኋለሁ። የነቢዩ መጽሐፍ ምዕራፍ 2 ላይ ያለ ቃል አለ። ምዕራፍ 2 ኤርሚያስ ቅድም ከምዕራፍ 17 ነበር ያነበብኩላችሁ። ከምዕራፍ 17 ላይ ነበር። አሁን ደግሞ ከምዕራፍ 2 ላይ ከዚሁ ከነቢዩ መጽሐፍ አነብላችኋለሁ። አንድ ጥቅስ ብቻ ነው የማነባው። ምዕራፍ 2 ቁጥር 13 ላይ እንዲህ የሚል ቃል አለ። ሕዝቤ ሁለቱን ክፉ ነገሮች አድርገዋልና እኔን የሕያውን ውሃ ምንጭ ትተውኛል፣ የተቀደዱትንም ጉድጓዶች ውሃውን ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል። ደግሜ አነበዋለሁ። ሕዝቤ ሁለቱን ክፉ ነገሮች አድርገዋልና እኔን የሕያውን ውሃ ምንጭ ትተውኛል፣ የተቀደዱትንም ጉድጓዶች ውሃውን ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል። ልብ በሉ፣ ሁለተኛ ጊዜ ነው የምንሰማው ይሄንን እኔ የህይወት ውሃ ምንጭ የሚለውን። እግዚአብሔር የህይወት ውሃ ምንጭ ነኝ ብሎ እራሱን ገልጾልናል። ክርስቶስ ኢየሱስ ደግሞ የእግዚአብሔር ልጅ እግዚአብሔር አብን ወክሎ የመጣው በመንፈስ ቅዱስ አሰራር ራሱን ገልጾ በመካከላችን በስጋ በኖረበት ዘመን ደግሞ እኔ የህይወት ውሃ ምንጭ የምሰጥ ነኝ፣ ከኔ የጠጣ ለዘላለም አይጠማም። ስለዚህ የሚፈልግ የተጠማ ሁሉ ወደ እኔ ይምጣና ይጠጣ የህይወት ውሃ እያለ እንደተናገረ እዚህ ኤርሚያስ መጽሐፍም ላይ በነቢዩ አንደበት መንፈስ ቅዱስ ያንኑ ቃል ነው የተናገረው። እኔን የሕይወትን ውሃ ምንጭ ትተውኛል አለ። ሰው እግዚአብሔርን ሊተው ይችላል። ቅድምም ከመግቢያው ላይ እንደተነጋገርነው ሰው እግዚአብሔርን ሊተው ይችላል። ሰው በሞቀ ግለት፣ ሰው በፍቅር፣ ሰው በረሃብ የእግዚአብሔርን ነገር እንደተራበ እንደተጠማ ላይቀጥል ይችላል። ሰው ሊተው ይችላል። ሰው ሲተው ግን ውጤቱ መጽሐፉ ላይ እንደተገለጸው በምድር ላይ መጻፍ ይሆናል። በቃ መደምደሚያው የዛ ሰው መደምደሚያ በሕይወት መጽሐፍ ላይ ሳይሆን፣ በሰማይ መጽሐፍ ላይ ሳይሆን በምድር ላይ መጻፍ ይሆናል። እድል ፈንታው እዚሁ ሀገር በቀለበት ሀገር እዚሁ ይቀራል ማለት ነው። እኔን የሕይወት ውሃ ምንጭ ትተውኛል። እኔን ትተው ውሃ ሊቋጥር የማይችል ሌላ ጉድጓድ ቆፍረዋል ነው የሚለው። ሰው እንዲህ ያደርጋል። በዛሬ ዘመን፣ በዛሬ በእኛ ዘመን የምንሰማውና የምናየው በአካባቢያችንም ይሁን በተወለድንበት ሀገር ውስጥ እየተደረገ ያለውን ነገር ስታዩ ሰው የእግዚአብሔርን ነገር ትቶ ራሱን ተክቶ ለኔ ያዋጣኛል ያለውን የእሱን የመሰለውን ይሄን ባረግ፣ ይሄንን ብል፣ እንዲህ ብል፣ እንዲህ ብናገር ይሻላል ብሎ የእግዚአብሔርን ነገር ትቶ የሰው ነገር ተተክቶ ያለበት ዘመን ላይ ነው ያለነው። የህይወትን ውሃ ምንጭ መተው ማለት ይሄ ነው። የህይወትን ውሃ ምንጭ መተው እግዚአብሔር ዞር በል ማለት ነው። ለምሳሌ እዚህ ሀገር መመንጫው መፈጠሪያው ቦታ የሆነውን የጌይና የምናምን ይሄ የረከሰውን የሰዶማውያንን ኑሮ ነገር ስንመለከት እግዚአብሔር የፈጠረውን ፍጥረት ወንድና ሴት አድርጎ ፈጠራቸው የሚለውን ጾታው ራሱ ተፈጥሮ እያሳየ እያመለከተ ያለውን ሰው ትቶ እግዚአብሔርን ትቶ የራሱን ጉድጓድ ስለቆፈረ የራሱን መንገድ ነው አሁን እየተከተለ ያለው። ኑሮ ጠፍቶ፣ ስርዓት ተበላሽቶ፣ ሰው ተበላሽቶ፣ ህብረተሰብ ተበላሽቶ የሚያዘው የሚለቀቀው ነገር ጣዕም አጥቶ አሁን የሚገኘው ከዚህ የተነሳ ነው። ሰው የህይወትን ውሃ ምንጭ እውነተኛውን እግዚአብሔርን ከተወ፣ ልጁን ኢየሱስ ክርስቶስን የህይወት ውሃ የሆነውን የህይወት ምንጭ የሆነውን አዳኝ የሆነውን እሱን ከተወ ታሪኩ ምድር ላይ ነው የሚጻፈው፣ እዚሁ ነው የሚቀረው፣ በሰማይ አይጻፍም። ለደቀ መዛሙርቱ እቅጩን ነው የነገራቸው ጌታችን ኢየሱስ ክርስቶስ። ያኔ በትኩስ ወዲያውኑ የምትዘሉት የምትፈነድቁት ደስታ የሚሰማችሁ አጋንንትን በስሜ ስለገዛችሁ ስለረገጣችሁ ሳይሆን ከዛ በላይ ልቆ የሚታየው ትልቁ ነገር በሰማይ ስማችሁ በእኔ አምናችሁ በመዳናችሁ ስለተጻፈ ነው። በዚህ ደስ ይበላችሁ፣ ዋስትናችሁ እዛ ሀገር ስለተረጋገጠ ነው ያላቸውን ልንመለከት ይገባናል። ይሄንን ነው የሚያብራራልን ይሄ ቃል። ስለዚህ ስናጠቃልል የህይወት ውሃ ከውስጡ የሚፈልቀው የሰው ዘር ሁሉ እንዲጠጣው የተደረገው ብቸኛው ምንጭ ጌታችን ኢየሱስ ክርስቶስ ብቻ ነው። መጽሐፍት በስፋት የሚያረጋግጡት የሚመሰክሩት ረጋ ብለን ስናጠና ስናይ ይሄንን ነው። ሌላው የቤተ ክርስቲያን መስራቿ የመሰረቷ ማዕዘን ደንጋይ የማዕዘን ደንጋይ ጌታችን ኢየሱስ ክርስቶስ ነው። መጽሐፍ ላይ እንደተጻፈው በተለይም ደግሞ ኤፌሶን ምዕራፍ 2 ላይ እንደምናነብ ለአይሁድ ጌታችን ኢየሱስ ክርስቶስ በመጀመሪያ ምጽአቱ፣ መጀመሪያው ምጽአት የምንለው እንግዲህ በስጋ ከማርያም ስጋ ወስዶ የተወለደበትን የመጀመሪያውን አመጣጡን ማለት ነው። በመጀመሪያው ምጽአቱ ለአይሁድ ወይም ለእስራኤሎች ጌታችን ኢየሱስ ክርስቶስ እንቅፋት ነው የሆነባቸው። የመዳን እንቅፋት፣ እንዳይድኑ እንቅፋት፣ መሰናከያ እንቅፋት ነው የሆነባቸው። አንድ ሰው እየቸኮለ ሲሄድ መንገድ ላይ ድንጋይ ተቀምጦ ፊቱ መንገዱን ሳይጠብቅ ዝም ብሎ ሄዶ እላዩ ላይ ቢመታ የእግሩ ጥፍር ይወልቃል፣ ይሰበራል፣ ይቀለጣጠማል፣ አደጋ ላይ ይወድቃል። ልክ እንቅፋት ማለት እንደዛ ነው። እና ጌታን አምነው ሊድኑበት ሲገባቸው በመጀመሪያ ምጽአቱ ጌታ ከነሱ ስጋ ለብሶ የተወለደው ኢየሱስ ክርስቶስ በመጀመሪያው ምጽአቱ ሊድኑበት ሲችሉና ሲገባቸው የመሰናከያ እንቅፋት ነው የሆነባቸው። ግን የእሱ የማዕዘን ራስ ነው፣ የመዳናችን የማዕዘን ራስ ነው የሆነው። እነሱ ተቀበሉትም አልተቀበሉትም። በሁለተኛው ምጽአቱ ግን፣ በዳግም ምጽአቱ፣ አሁን በምንጠብቀው ምጽአቱ ግን ጌታችን ኢየሱስ ክርስቶስ ለአይሁድ የመደምደሚያ ወይም ደግሞ በፈረንጅኛው capstone ነው የሚሆነው። የፊተኛው cornerstone ነው የሆነላቸው፣ የማዕዘን ደንጊያ ነው የሆነላቸው። አሁን ሲመጣ ግን በምህረቱ የ capstone ነው የሚሆንላቸው። ድምድማቱ፣ ፍጻሜው፣ ማለቁ፣ የተሰራው ህንፃ ማለቁ፣ ሙሉ ለሙሉ ማለቁ እንደዛ እንደሆነ ሁሉ ያንን ነው የሚሆንላቸው ብሎ ነው መጽሐፍ የሚነግረን። ዘካርያስ መጽሐፍ ምዕራፍ 4 ላይ ብንሄድ ይህንን ቁልጭ አድርጎ ይነግረናል። ጌታችን ኢየሱስ ክርስቶስ በዳግም አመጣጡ ለእስራኤሎች የመደምደሚያ አለት ነው የሚሆንላቸው። እንደገና ደግሞ ለአሕዛብ፣ ከእስራኤል ውጭ ላለው ዓለም፣ ለመላው ዓለም፣ ለዛ ደግሞ እጁ የሚያደቅ እጁ የሚፈጭ ድንጋይ ነው የሚሆነው ለሌላው ዓለም። ዛሬ ዓለም ማን አለብኝ ብላ በእብሪት ራሷን እስከምታጠፋ ድረስ ተነሳስታ እግዚአብሔር የለሽ ሆና በጉልበቷ ተማምና በጥበቧ ተማምና የጥበብ ራስ የሆነውን የጥበብ ፈጣሪ የሆነውን የጥበብ መጀመሪያ የሆነውን ሁሉን የሰራውን እግዚአብሔርን መፈለጓን ትታ በእብሪቷ ነው ያለችው። ግን ጌታችን ኢየሱስ ክርስቶስ ሲመጣ ለአይሁድ capstone ወይም መደምደሚያ እንደሚሆንላቸው ለአሕዛቡ ዓለም ደግሞ ጌታችን የሚያደቅ መዶሻ የሚፈጭ መዶሻ ሆኖ ልክ ነው የሚያስገባው ይህንን ዓለም። በመለኮታዊ ዓላማው አለቱ አለት የተባለው ጌታችን ኢየሱስ ክርስቶስ የአሕዛብን ዓለም ከሰባበረ በኋላ ልክ ካስገባቸው በኋላ በአሸናፊነት መንግስቱን መሬት ላይ ዘርግቶ የሺህ ዓመት መንግስት የምንለውን ራእይ 20 ላይ የምናነባውን የሺህ ዓመት መንግስት ሚሌኒየም የምንለውን ይመሰርታል። በዳንኤል ትንቢት ላይ እንደተናገረው ዳንኤል መጽሐፍ ላይ ማንበብ እንችላለን። በተለይ ምዕራፍ 2 ላይ ኃያላን የሆኑትን ኃያል ነን የሚሉትን እነሱን አሸንፏቸው አሁን የሚገዙት ስርዓት የዘረጉት ማን አለብኝ ያሉት ተደምስሰው ፈርሰው የእግዚአብሔር መንግስት የክርስቶስ ኢየሱስ ምድራዊ መንግስት የሺህ ዓመት መንግስት መሬት ላይ እንደሚመሰረት ነው የሚያሳየን። ስለዚህ ለናቁትና ላላመኑበት ዓለም እግዚአብሔር ይመስገን እኛን ደግሞ ከዛ አሾልኮን እንድናምን ስሙን ገልጾልናል። ስሙን እንጠራለን፣ በስሙ እንሰግዳለን፣ እናመልከዋለን፣ እንገዛለታለን። ግን ለናቁትና ላላመኑት የፍርድ ድንጋይ ነው የሚሆንባቸው፣ የፍርድ ድንጋይ። ይሄንንም በእግዚአብሔር ቃል ስልጣን አንብቤላችሁ በዚህ ላይ አቆማለሁ እና የማቴዎስ ወንጌል ምዕራፍ 21 ላይ አንድ ጥቅስ አነብላችሁና በዚህ እዘጋለሁ የዛሬውን መልእክት። ከዚህ በኋላ ጊዜ ያለን ከሆነ ጸሎት እንድናረግበት ወደ አስተባባሪያችን ወደ እስኬ እመልሳለሁ። የማቴዎስ ወንጌል ምዕራፍ 21 ቁጥር 44 ላይ የመዝጊያው ቃል አነብላችኋለሁ። ምዕራፍ 21 ቁጥር 44 እንዲህ ይላል፣ በዚያም ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚወድቅበትን ሁሉ ይፈጨዋል። ጌታችን ኢየሱስ ክርስቶስ አለት የሆነው በአለት የተመሰለው ማድቀቅ መፍጨት የሚችል ኃያልና ብርቱ የሆነው የዓለምን ጥጋበኞች፣ እብሪተኞች፣ ማን አለብኝ ያሉትን እንደ ፈቃዳቸው የሚሄዱትን እግዚአብሔርን ያስወገዱትን፣ የናቁትን፣ መስቀሉን ያራከሱትን፣ እዚህ ግባ ያላሉትን እነሱን የፍርድ ድንጋይ ሆኖ እንደ ዱቄት ይፈጫቸዋል። የእግዚአብሔር ስም የተባረከ ይሁን። ጨርሻለሁ።
አለሁ። አዎ። እሺ፣ ጌታ ይባርካችሁ። ጋሽ ፍቄ እግዚአብሔር ይባርክ። በእውነት አንተ ሁል ጊዜ ቃሉን ትንትን አድርገህ ነው በቃ እንደሚጥመን እንደ ረሃብ እንደምንጠግብ አድርገህ የምትመግበን።